ዙፋን የሚቀመጥ። ላስታውሳችሁ፣ እኛ ሁሉን ትተን ተከተልንህ፣ ታዲያ ምን ትሰጠናለህ አሉት ሐዋርያት ጌታን በወንጌል። ምን አላቸው? በ12ቱ ነገድ ላይ ዙፋን ላይ ትቀመጣላችሁ ካላቸው በኋላ ትፈርዳላችሁ አላቸው። ባለ ዙፋን እኮ ፈራጅ ኢየሱስ ክርስቶስ መኮንን ነው ያልኳችሁን አንድ፣ ይህን ኃጢአት አትቁጠርባቸው። ሁለት፣ እውነት አንዳንዶች እንደሚሉት የሚማልድ የሚያገለግል ወይም ሌላ ሌላ እንደሚሉት ቢሆን ኖሮ እንዲህ አይነት ጸሎት ቅዱስ እስጢፋኖስ መንፈስ ቅዱስ ገልጦለት ይሄን ይል ነበር? በፍጹም። ለዚህ እኮ ነው መጽሐፍ ቅዱስ ስለ ክርስቶስ እና ስለ መላእክት ባነጻጸረበት የሐዋርያው የቅዱስ ጳውሎስ መልእክት ዕብራውያን ምዕራፍ 1 ላይ ምን ይላል መሰላችሁ? እንዲህ ይላል። ስለ ልጁ ግን ይላል አምላክ ሆይ፣ ዕብራውያን ምዕራፍ 1 ቁጥር 8፣ አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው ይላል። የተወደዳችሁ ኦርቶዶክሳውያን አንድ ነገር ላይ እስኪ እናሰላስል፣ እንመሰጥ። ምን የሚል? አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው ይለዋል ኢየሱስ ክርስቶስ። አባ ጊዮርጊስ ዘጋስጫ ፈራጅ ማለትን ሲተረጉም ምን ይላል መሰላችሁ? ዓለምን የያዘ ማለት ነው ፈራጅ ይላል። ኢየሱስ ክርስቶስ ዓለምን የያዘ በመሆኑ ፈራጅ ኢየሱስ ክርስቶስ። ፍርድ ማለት ምንድን ነው? የዘላለም መንግስት ስልጣን ነው ይላል አባ ጊዮርጊስ ዘጋስጫ። በረከቱ ትደርብንና የዘላለም መንግስት ባለስልጣን ነው ክርስቶስ ባለስልጣን። ለዚህ እኮ ነው የመንግስት በትር የቅንነት በትር ነው። ባለመንግስት ነው ክርስቶስ። በመንግስትነት እንጂ በባለሟልነት አናውቀውም። በአገልጋይነት አናውቀውም። እንደዚህ አናውቀውም። እንዴት በአገልጋይነት አናውቀውም? ለዚህ እኮ ነው ቅዱስ ጳውሎስ ከመላእክትስ በቀኜ ተቀመጥ ያለው ከቶ ለማን ነው ይላል። እዩ፣ ከመላእክት ቅዱስ ሚካኤልን ነው በቀኜ ተቀመጥ ያለው? ቅዱስ ገብርኤልን ነው በቀኝ ተቀመጥ ያለው? አይደለም። በቀኙ የተቀመጠው የባህሪ ልጁ ኢየሱስ ክርስቶስ ነው። መላእክትስ ቆመዋላ፣ ልጁስ ተቀምጧላ። ምንድን ነው የሚያስተምረን? በፈጣሪና በፍጡር፣ በአገልጋይና በተገልጋይ መካከል፣ በጌታና በሎሌ መካከል ያለውን ልዩነት የገለጸ አይደለምን? ይላል ሊቁ ዮሐንስ አፈወርቅ። አዎ፣ ክርስቶስ ተቀምጧል፣ መላእክት ቆመዋል። አማላጆቹ አገልጋዮቹ ቆመዋል። የባህሪ ጌታውስ ባለመንግስቱስ ተቀምጧላ። ስለዚህ በመንግስትነት እንጂ የምናውቀው በባለሟልነት አይደለም። በባለስልጣንነት እንጂ የምናውቀው በአገልጋይነት አይደለም። በባለቤትነት እንጂ የምናውቀው በባሪያነት ወይም በሎሌነት አይደለም። ባለመንግስት ነው እሱ። ባለመንግስት ማን ነው? ፈራጁ ነዋ። ፈራጁ ነዋ። ሀሳባችንን ከፍ እያደረግነው እንምጣ፣ ወይም ግልጽ ወደሆኑ ቃላት ደግሞ ፈሰስ አድርጌ ልውሰዳችሁ። እንዲህ ይላል እግዚአብሔር ቃል፣ እንዲህ ይላል እግዚአብሔር ቃል። ሁለተኛ ቆሮንቶስ መልእክት ምዕራፍ 5 ቁጥር 10 ላይ ሁላችን በክርስቶስ የፍርድ ወንበር ፊት እንቆማለን ይላል። እደግመዋለሁ። ሁላችን በክርስቶስ የፍርድ ወንበር ፊት እንቆማለን። አያችሁ፣ የፍርድ ወንበር ክርስቶስ ተቀምጧል። አዎ፣ ይኸው አነበብኩላችሁ። ምን ላይ ተቀምጧል? የፍርድ ወንበር ላይ። እኛስ በፍርድ ወንበሩ ፊት ወደፊት እንቆማለን። ክርስቶስስ የፍርድ ወንበር ላይ ተቀምጧል። ከፍርድ ወንበር ላይ ምልጃ ይወጣል ብላችሁ ትጠብቃላችሁ? የለም፣ የለም። የፍርድ ወንበር እሱ ባለ ፍርድ ነው። የፍርድ ወንበር ላይ ያለ ፍረድልኝ እንጂ የሚባለው አማልደኝ ይባላል እንዴ እናንተ? የለም፣ የለም። እዩ፣ በሰማያት ሶስት ቁም ነገሮችን አሳይቻችኋለሁ። አንደኛ፣ ከሞት መከራ የተነሳ ከመላእክት እንኳን በጥቂት አንሶ የነበረውን ይህን ኢየሱስን የክብርና የምስጋና ዘውድ ተጭኖ እናየዋለን። አንድ መኮንን ሆኖ ፈራጅ ሆኖ እናየዋለን። ሊቀ ካህናት ሆኖ ሲያገለግል የሚሉት ሀሳቡ ናቸው። ውሸት። እድሜና ጊዜ ከሰጠኝ በኋላ አሳያችኋለሁ ካላሰለቸዋችሁ። አንድ ሁለተኛስ፣ ጌታ ሆይ ይህን ኃጢአት አትቁጠርባቸው፣ ይቅር በላቸው። ሁለት ሶስተኛ በሰማያት በአጋጣሚ አይደለም ሲለምን ሲያማልድ ሲያገለግል ማናየው በአጋጣሚ አይደለም። በሰማያት አሁን ምን ይባላል ክርስቶስ? ሌላ ጥቅስ ደግሞ ልስጣችሁ። ራዕየ ዮሐንስ ምዕራፍ 6 ቁጥር 9። ራዕየ ዮሐንስ ምዕራፍ 6 ቁጥር 9 እንዲህ ይላል። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ ይላል ቅዱስ ዮሐንስ በራእዩ በሞቴ። እስኪ ስሟት። አምስተኛውን ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን ሰዎች ነፍስ ሰማዕታትን አየሁ አለ። ከመሠዊያው በታች ሰማዕታትን አየሁ ይላል። ኦርቶዶክሳውያን አንድ ነገር ጠቁሚያችሁ ልለፍ። ከመሠዊያው በታች የሰማዕታት ነፍሳት ነበሩ። ወገኖቼ ለምን ይመስላችኋል? የኔና የእናንተ ስጋችን መካነ መቃብራችን በቤተ ክርስቲያን አጸድ ውስጥ የሚሆነው ለምን ይመስላችኋል? ዝም ብሎ የትም ለምን የማይጣል ይመስላችኋል? ከመሠዊያው አጠገብ ነው የምታኖረው ቤተ ክርስቲያን። ይኸው መሠዊያው ምን አይነት ቤተ ክርስቲያን እንደሆነች ራሷ እኮ መጽሐፍ ቅዱስ እኮ ነች። የምር ነው ምላችሁ። ላጠናት ራሷ መጽሐፍ ቅዱስ እኮ ናት። አንድ ነገር ብቻ አልጠቁማችሁ። 7 የጸሎት ሰዓታት አሉ። 7 ቤተ ክርስቲያን የታዘዝ ነው በሙሉ መጽሐፍ ቅዱስ እኮ ነው። ምሽት 3 ሰዓት ጌታ ተያዘ ብለን ነው የምንጸልየው። ከሌሊቱ ጸሎታችን ተነሳ ብለን ነው የምንጸልየው። በማለዳ በጲላጦስ አደባባይ ፊት ቆመ ብለን ነው። 3 ሰዓት ላይ ከማለዳው ፍርድ ጽኑ ፍርድ ተፈረደበት ብለን ነው። 6 ሰዓት ላይ መስቀል ላይ ወጣ ብለን ነው። 9 ሰዓት ላይ ነፍሱን ከስጋው ለየ ብለን ነው። 11 ሰዓት ላይ ወደ መቃብር ገባ ብለን ነው። መጽሐፍ ቅዱስ ነው የምትኖረው። መጽሐፍ ቅዱስን እኮ ነው እንዴ! እንደ ኢትዮጵያ ቤተ ክርስቲያን ወንጌል የሚያነባለ ተንቀጥቅጦ ድባብ ጥሎ መብራት አብርቶ 1825 ጊዜ በላይ በዓመት ወንጌል የሚነበብበት አለ። አልሰማ ብለን ነው እንጂ አልገባችሁ ብሎን ነው እንጂ 365 ቀን ሳይቋረጥ ወንጌል የተዘረጋባት ወንጌል የሆነች ቤተክርስቲያን እንደዚህ ቤተክርስቲያን አለች። የመጀመሪያው የእጅ ጽሑፍ ወንጌል የአባ ገሪማ የተገኘው ኢትዮጵያ ውስጥ አይደል። አሁን ይሄን ህዝብ ኢየሱስን ማስተዋወቅ ያሳፍር፣ በጣም የሚያሳፍር። ኢየሱስ ጌታ ነው፣ ለእሷ ሰበር ዜናዋ ነው። የጌታዎች ጌታ እያለች ተደፍታ የምትውልለት የምታመልከውን ቤተክርስቲያን እና ሌላውን ማስተዋወቅ ሲያቅት proselytism ይሉታል። መንጋ መስረቅ ነው ይሄ። የክርስቶስን መንጋ መስረቅ ነው በክርስቶስ ስም። ያመነውን የተጠመቀውን የቆረበውን እውነተኛውን original ኡን forged ማድረግ ይቻላል። መጽሐፍ ቅዱስ ናት። ለዚህ እኮ ነው አውሮፓ ሂድ መጽሐፍ ቅዱስ ታያለህ፣ ታነባለህ። ኢትዮጵያ ሂድ መጽሐፍ ቅዱስ ታያለህ የሚሉት እኮ ለዚህ እኮ ነው። ታያላችሁ መጽሐፍ ቅዱስ አልገባን ብሎ አልዋሃድን ብሎ አንኖር ብሎ እንጂ እንደዚህ ቤተ ክርስቲያን አለ። የአንዳንድ ሰው ብቻ አልጠቅሰውም፣ እንደው ቤንዚል አታጠጣችሁም እንደ አንዳንዶች፣ ደሙን ግን በእርፈ መስቀሉ ታጠጣችኋለች። በካልቾ አትመታችሁም። እቺ ቤተ ክርስቲያን እናንተን ትታቀፋለች፣ ታቀፋለች፣ ታቀፋለች። እናንተን ድሃ በማድረግ እሷ አትበለጽግም። ይኸው ተመልክቷቸው ምንም የላቸው።
ሌሊቱን ሙሉ እንቅልፍ አጥታ ታድራለች። ማን እንደዚህ ይቻላል? እውነቱ እኮ ነው። ያኛው አላያችሁትም? ሌሊት መጣ አሉ። ራቅ ካለ ቦታ ነው የመጣው። ሌሊቱን ሙሉ ሲያመሰግኑ አየ። በዓለ ክብር ነበረ። ቀኑን እስከ 6 ሰዓት ወረብ ሲወርቡ ምን ሲሉ አየ። ተደነቀ። እንደገና ቅዳሴው ቀጠለ። አያቸው። መጨረሻ ላይ ሰው ናቸው፣ ሰው ናቸው፣ ሰው ነው። መንፈስ ቅዱስ ከሌለ እንዲህ መሆን ይቻላል? አይቻልም። ያለ እረፍት አንተ ስታንኮራፋ እዚህ የሚጮኸው አይደንቅህ? ቶ በረሃ የወደቀው አጠገብህ ያለው ኮሳሳ ያረከው ምስኪን ያረከው እየኖረው ነው እሱ የጮኸው እየኖረው። ወንጌል ማለት እኮ ይሄ ነው። ወንጌል ማለት ይሄ ነው። ወንጌል ማለት ይሄ ነው። መቃብሯም ወንጌል፣ ሁሉ ነገር ወንጌል። ድባብ ስትል ወንጌል ነው። ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን ወንጌላችን እናንተ ናችሁ። ወንጌል እኮ ይሄ ነው። ወንጌል እኮ ይሄ ነው። ወንጌል እኮ ይሄ ነው። ምንድን ነው ግን እዚህ ውስጥ የወሰደኝ? በሞቴ አምስተኛውን ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ። በታላቅ ድምፅም እየጮሁ፣ በሰማይ ያሉ እኮ ሰማዕታት ናቸው። በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም አሉ ይላል። ጌታ ሆይ ለምንድን ነው የማታማልደው አላሉም። ይህቺ ቤተ ክርስቲያን ድል ከነሱት የምትቀጽል፣ ድል ከነሱት የምትማር ቤተ ክርስቲያን ናት። ምን አለች? እስከ መቼ ድረስ አትፈርድም አሏ። ፍረድ። አማልድ አይደለም ፍረድ። ለምን አይደለም ፍረድ። እውነተኛና ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? አያችሁ፣ በሰማይ የሚባለው ለዚህ ነው እኛ አሁን ያልኳችሁን ቃል የምንለው። እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ ይላል። ዝም አትበላሉ ይላል። አያችሁ ይላሉ፣ ፍረድ ይላሉ፣ ማር ይላሉ። ይህ እኮ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ እኮ ማንሳት የፈለግኩት በሰማይ እንዴት ነው የምናውቀው? ፍረድ ሲባል ነዋ። አማልድ ሲባል፣ ጸልይ ሲባል፣ ለምን ሲባል አናየውም። ፍረድ ፍረድ፣ ከሄደ በኋላ ፍረድ፣ ይኸው ፍረድ ፍረድ። የተወደዳችሁ ኦርቶዶክሳውያን ነገሬን ለመጠቅለል እንዲመቸኝ፣ ነገሬን ለመጠቅለል እንዲመቸኝ እንኳን አይደለም በሰማያት ክብሩ ከብሮ ቀርቶ በመስቀል የመከራ ወቅት እንኳን ሳይቀር ኢየሱስ ክርስቶስ በግብር፣ አንዳንዶች አይገባቸውም፣ ቋንቋ የምንናገረው ሁሉ አይገባቸውም። ኢየሱስ ክርስቶስ አማላጅ የሚል መጽሐፍ ቅዱስ ላይ ማታገኙት በአጋጣሚ እንዳይመስላችሁ። በግብር ስም በስራ ስም አማላጅ ተብሎ የተጻፈው ኢየሱስ ክርስቶስ በግብር ስም ፈራጅ ተብሎ ግን ተጠቅሷል መጽሐፍ ቅዱስ ላይ። እሱን ይዘን ነው እኛ መጽሐፍ ቅዱስ በጠራው ነው የምንጠራው። ምን ብለን? ጻድቅ ፈራጅ፣ እውነተኛ ፈራጅ፣ እውነተኛ ፈራጅ ብለን። በመስቀል ላይ መከራ ሲቀበል እንኳን ምን እንደተባለ ላንብብላችሁ። እንኳን በሰማያት ትንቢተ ሚክያስ ምዕራፍ 5 ቁጥር 1 ላይ የእስራኤልን ፈራጅ ጉንጩን በበትር ይመታሉ ይላል። የእስራኤል ምን? የእስራኤል ምን? የእስራኤል ምን? ፈራጅ። ጉንጩን የተመታው ፈራጁ ነው። ለዚህ እኮ ነው ቅዱስ ቄርሎስም ቅዱስ አትናቴዎስም የነቢዩ የኢሳይያስን ትንቢት በተረጎሙበት አንቀጽ በሃይማኖተ አበው ማንበብ ትችላላችሁ። መልአክ አይደለም፣ አማላጅ አይደለም፣ እርሱ ራሱ መጥቶ ያድናቸዋል የሚለውን አማላጅ አይደለም ተብሎም አይጠራም። እርሱ ራሱ መጥቶ ያድናቸዋል። ማን? ፈራጁ። ለምንድን ነው አማላጅ የማንለው? ቅድም እንደነገርኳችሁ ነው።
ሰው በሆነበት ወራት እሱም ለጥቂት ጊዜ ለአንድ ጊዜ በመስቀል ላይ የሰራው በመሆኑ ከዛስ በኋላ ሲሰራው ስለማይኖር። ጥሩ ምሳሌ ልስጣችሁ። ችን ትንሽ ገለጥ የሚያደርግልን ሁል ጊዜ ይህን ትምህርት ሳስተምር ይህን ምሳሌ ያመጣለሁ። እስኪ አንድ ምሳሌ ልስጣችሁ። አንድ ንጉስ እየተዋጋ ጦር ግንባር ወታደር ቢሳሳበት፣ ወታደር ቢያልቅበት፣ ልብሰ መንግስቱን ያወልቅና የተራ ወታደር ይለብስና ንጉሱ ራሱ እንደ ወታደር መዋጋት ይጀምራል። ምክንያቱም ወታደር ስለሌለው ስላለቀበት፣ ንጉሱ እንደ ወታደር መተኮሱ አይቀርም። እስኪ ልጠይቃችሁ፣ ከጦርነቱ በኋላ ይሄን ንጉስ ወታደሩ ብላችሁ ነው የምትጠሩት ወይስ ንጉሱ? አያችሁ፣ እንደ ወታደር ቢተኩስም ልብሰ መንግስቱን አውልቆ እንደ ወታደር ቢለብስም ይህ ንጉስ ነው፣ ይህ ፈራጁ ነው። ለዚህ ነው የእስራኤልን ፈራጅ ጉንጩን በበትር ይመታሉ ተብሎ የተጻፈው። በአንድ ነገር እንጠቅልለው፣ በአንድ ነገር እንጠቅልለው። ኢየሱስን እግዚአብሔር ነው ብለው የሚያምኑ ሁሉ አንድ ነገር ብቻ ይላል። ኢየሱስ ክርስቶስ ከአብና ከመንፈስ ቅዱስ ጋር እኩል ነው። እግዚአብሔር ተብሎ ይታመናል፣ እግዚአብሔር ተብሎ ይጠራል ብሎ ያመነ አንድ ነገር አብሮ ይላል። ከነቢዩ ከኢሳይያስ ጋር ሆኖ አብሮ እንዲህ እያለ ይጮኻል። ምን ይላል? ትንቢተ ኢሳይያስ ምዕራፍ 33 ቁጥር 22 ላይ እግዚአብሔር ፈራጃችን፣ እግዚአብሔር ሕግ ሰጪያችን፣ እግዚአብሔር ንጉሳችን ነው፣ እርሱ ያድነናል ይላል። ኢየሱስ ክርስቶስ እግዚአብሔር ነው ብላ የምታምን ቤተ ክርስቲያን፣ እውነተኛ የክርስቶስ ቤተ ክርስቲያን፣ በመጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ነው ብለን ካመንን እግዚአብሔር ፈራጃችን ነው የምንለው። እግዚአብሔር ፈራጃችን፣ እግዚአብሔር ንጉሳችን፣ እግዚአብሔር ሕግ ሰጪያችን፣ ገዢያችን ነው፣ እርሱ ያድነናል ከማለት በቀር ምን እንላለን? መጠቅለያዬ የተነሳውበት ርዕስ ነው። 56 ደቂቃ ሆኖኛል። ይበቃኛል ብዬ እንጂ ሌሎች በርካታ ቁም ነገሮችን ማንሳት እንችላለን። ይቆየን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 የተነሳውበት ርዕሰ ጉዳይ ነው። በሞቴ ልብ ብላችሁ ስሙኝ። በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና ሊሞት ደርሷል። ቅዱስ ጳውሎስ ሊሰዋ ነው። ሰማዕትነቱን ቀን አውቋታል። የምሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ምን የሆነው? ሁላችሁም በሉልኝ። ምን የሆነው? ምን የሆነው? ጻድቅ ፈራጅ፣ እውነተኛ ምን ፈራጅ ያን ቀን የሆነው፣ የሚሆነው አይደለም። አንዳንዶች ገና ሲመጣ ነው ፈራጅ የሚሆነው ይሉናል። አይደለም። መጽሐፍ ቅዱስ የሚለን የሚሆነው ሳይሆን የሆነው። ምን የሆነው? ጻድቅ ፈራጅ። አንዳንድ ቃላት መጽሐፍ ቅዱስ ላይ የሉም። ይማልዳል የሚል አለ እና ምን ማለት ነው? ኑና ተማሯ፣ መጻሕፍት አንብቧ። ይማልዳል ብሎ ብቻ መቼ ቆመ? እና ምንድን ነው የሚለው? በሰማያት ያለፈ እንዲህ ያለ ሊቀ ካህናት ይገባናል። እርሱም እንደነዚያ ካህናት አስቀድሞ ስለ ራሱ ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ይህንን አንድ ጊዜ ፈጽሞ አድርጓልና ነው የሚለው። ቃላትን ባነበብን ቁጥር ሁሉ ሳንተረጉም አናልፍም። ዝቅ በሉና አንብቡት። ይህንን አንድ ጊዜ ፈጽሞ አድርጓልና።
ጊዜ ዝቅ ብሎ የሚለው ይህንን ነው። አንድ ጊዜ ብጥር ያለ መልስ አላት እቺ ቤተ ክርስቲያን። ብጥር ያለ ወገኖቼ፣ መጽሐፍ ቅዱስ በሚጠቅሳቸው አንዳንድ ቃላት ጥልቀት ያለው ምርመራ ነው እንጂ የሚያስፈልገው ወፍ በረር ጥቅስ ይዞ መንጭቆ ማምለጥ አይቻልም። ጥልቅ መልሶች ቤተ ክርስቲያን አላት። ለዚህ ነው ቤተ ክርስቲያን ጻድቅ ፈራጅ የምትለው። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን በረከት ረድኤት በሁላችንም ላይ ትሁንልን። ድል የማትነሳ ሃይማኖታቸው፣ ጥርጥር የሌለባት ተዋህዶ እምነታቸው ከእኛ ጋር ትሁንልን። አሜን አሜን። አብሮ ያሰማል።